ያገባኛል፣ ይመለከተኛል፣ ያገባኛል፣ ይመለከተኛል፣ ያገባኛል፣ ይመለከተኛል።
የኔ ጉዳይ ነው የወገን ነገር፣ ኑሮ ሳይቀናው አቶ ሲቸገር፣ ወደ ማን ልሂድ መላ ፍለጋ፣ ለወገን ወገን ልቡን ከዘጋ።
ያገባኛል፣ ይመለከተኛል፣ ያገባኛል፣ ይመለከተኛል።
እንደኔው በእግዜር አምሳል የተፈጠረ የእግዚአብሔር ምሳሌ ሜዳ ላይ ቀረ። እረ ወገኔ ከባድ አይደሎይ? ለእኛ ከኛ በቀር ሌላ አለ ወይ?
ዛሬ እነዚህ ሰዎች እዚህ ጋር መጥተው ይሄን ሊቀበሉ የቻሉት አንደኛ እቃዎቹ፣ ማቴሪያሉ፣ የሚበላም ሳሙናም ዘይቱም የተገኘው ከአደሮ ከተማ ቅን ወጣቶች ማህበር የተገኘ ነው። ያው ይሄን እያንዳንዱ ወጣት ከሚበላው፣ ከራሱ፣ ከሳሙናው፣ ካለው ነገር ሁሉ እየለቃቀመ ባስቀመጠው ብር ነው። እነዚህ ሰዎች ይሄን በሽታ ምክንያት በማድረግ ክረምትም ስለሆነ ሰርቶ ለማግኘትም ለምንም በጣም ተቸግረው ስለነበር ይሄን ግንዛቤ ላይ በማድረግ ከእያንዳንዱ ቀበሌ ላይ ለቃቅመው ሊቀመንበሮች ሰብስቦ ያመጡት ሰዎች ናቸው። ለነዚህ ነው ይሄን ዱቄት፣ ሳሙናና ላርጎ። ያው ከዚህ በኋላም የሚቀጥል ነው ስራችን እና በዚህ የሚቆም አይደለም። በአንደኛ ደረጃ ደግሞ ቦጋላ ፍቅሬን በጣም ነው የምናመሰግነው። ቦጋላ ፍቅሬ በጣም ብዙ ስራዎችን እየሰራ ነው ያለው። ደቡብ አፍሪካ ነው ያለው። እግዚአብሔር እድሜና ጤና ይስጠው። በጣም ነው የማመሰግነው። አንተንም አመሰግናለሁ።
ወጣቶች ማህበር በአጠቃላይ እነኚህ ወደ 60 ለሚሆኑ ሰዎች አንድ ዱቄት፣ ዘይትና ላርጎ፣ ሳሙና በማድረግ ለሁላቸውም እየሰጠን ነው። ይህም የምናደርገው ጊዜውን በመሰለ የኮሮና ቫይረስ ምክንያት በማድረግ እየሆነ ስለሆነ በእያንዳንዷ ጊዜ የሰው ችግር የእኛም ችግር ነው፣ ሀገር ነው፣ ሕዝብ ነው። ከዚህ የሚወጣ ትውልድ ሀገርን የሚገዛ ነው። ከዚህ የሚወጣ ትውልድ ምድረ በዳን የሚሸፍን ነውና በእያንዳንዷ እንቅስቃሴ እኛም በዚሁ ልክ እንቅስቃሴ እያደረግን እየሰጠን ነውና ሁሉም ህብረተሰብ በዚሁ ልክ ደግሞ ቢሳተፍ፣ ብንያያዝ፣ የጋራ ብናደርግ በአጠቃላይ ደግሞ ለሀገር የሚጠቅመውን ነገር እናደርግን ለልማትም ያንቀሳቅሳል። ከማይጠቅም ከማይረባ ፖለቲካ ወጥተን የሚጠቅመውንና በማድረግ የተሻለ ነገር ማድረግ የምንችልበት ጊዜ እንዲሆን እመኛለሁ። ይህን ጥሪ አጠቃላይ ለአደሮ ከተማና ለኢትዮጵያ ሕዝብ አስተላልፋለሁ።
አደሮ ከተማ አስተዳደር ቅን ወጣቶች ማህበር ዛሬ ያደረጉት አስተዋጽኦ በጣም የሚበረታታ ነው። በሀገራችን ላይ የተከሰተውን ይህን የኮሮና ወረርሽኝ ምክንያት በማድረግ ከዚህ በፊትም በጎ ስራዎች እየሰሩ ያሉ ልጆች ዛሬም ደግሞ በዚህ አስከፊ ጊዜ ለወገን ደራሽ ወገን ነውና ሰውን ለማርዳት ሰው መሆን በቂ ነው በሚለው መሪ ቃል ዛሬ የተደረገው ድጋፍ ወንድማችን ደቡብ አፍሪካ ያለው ቦጋለ ፍቅሬ ይባላል። እሱ 30 ሺህ ብር ድጋፍ አድርጎ ለዚህ ማህበር፣ እኛ ደግሞ የተቀበልነውን አደራ ለ60 ሰው የተፈጨ ዱቄትና ዘይት፣ ሳሙና፣ ላርጎ አበርክተናል። ሌሎችም ደግሞ የእሱን አርአያ ተከትለው ለማህበረሰባቸው እንዲደርሱ ብለን ጥሪ እያስተላለፍን ይሄ የሚበረታታ ስራ ነው። ለምን በዚህን ጊዜ ነው ለሰው መድረስ መቻል ያለብን። ኖረን የመኖራችን ትርጉም የሚታወቀው በእንደዚህ አይነት ጊዜ ስለሆነ ውጭ ሀገር ያሉ ወንድሞቻችን ቢሆኑ እዚሁ ደግሞ ከኛ ጋር አብረው ያሉ እጃቸውን ያልዘረጉ ሰዎች እጃቸውን እንዲዘረጉ እያልኩ ጥሪዬን እንትን እላለሁ። ለተደረገልን ድጋፍ ወንድማችንንም እያመሰገንኩ ከዚህ በኋላም እንደዚህ አይነት በጎ ተግባር ለሚነሳሱ ሰዎች በሩ ክፍት ነው እያልኩ አመሰግናለሁ።
እንግዲህ እኛም በምናውቀው በዚህ ልክ አቅም የሌላቸው ከሁሉ የበታች የሆኑት አቅም የሌላቸው እነማን ናቸው መልምላችሁ አቅርቡ ባሉት መሰረት ቀበሌ ውስጥ ለውስጥ ገብተን በምናውቀው ልክ አቅም የሌላቸው እና የሚረዳቸው ያጡትን አረጋውያንን መልምለን ባቀረብነው መሰረት አሁን በዚህ ሰዓት ይህን እርዳታ ይዘው ወደ ቤታቸው እየተመለሱ ነው።
እኛ የምንለው ነገር የለም። እንደ ድሮ ከተማ በጣም የደከሙት ብዙዎች አሉ። ግን በዛ ውስጥም ብዙዎች ረድታቸዋል። ብዙዎች ደግሞ እየማረቁ ናቸው። ብዙዎች ደግሞ እየተደሰቱ ናቸው።
በዚህ በማወቅ ማህበር በሚባል አደሮ ከተማ ላይ ትልቅ ስራ ከራስ ተነሳሽነት እየሰሩ ያሉበት ሁኔታ አለና እነዚህ ወጣቶች ከአንዴም ከአራቴም በላይ ለእነዚህ ህዝብ ለተጎዱ አካላት ጥሩ እገዛ እያደረጉ ያለበት ነው። ይሄም መንስኤው ከራሳቸው ኪስ መሆኑ አንጻር ስናየው 10ም 5ም በየዕለቱ በየጊዜ ያዋጡትን አቅም ይህንን ለተጎዱ አካላት እያሰራጩ ያለበት ነው። አሁን ደግሞ በኮቪድ-19 ምክንያት ብሎም ደግሞ በዓለማችን በተከሰተው በሽታ ምክንያት ለተጎዱ አካላት ይህንን ስርጭትን ዛሬ ላይ ማካሄዳችን ታይቷልና በዚህ አጋጣሚ ምናልባት በእነዚህ ወጣቶች ስም ትልቅ ምስጋናን እያቀረብኩኝ ቀጣይነት እግዚአብሔር ቢፈቅድና ብንኖር ቀጣይ ብዙ ስራ የምንሰራ መሆኑን በዚህ አጋጣሚ እየገለጽኩኝ፣ ሌላኛውና ከደቡብ አፍሪካ በእኛ አማካኝነት የላክልን ወንድማችን ቦጋለ እናመሰግናለን። ከአንድም ሁለቴም ይህንን እገዛ እያደረጉ ያሉና ስለሆነ በቀጣይ ምናልባት የእሱን አላማ የእሱን አርአያ ይዘው ብዙ ደቡብ አፍሪካ ላይ ያሉ ወንድሞቻችን ስላሉ እገዛ እንዲያደርጉልንም ጭምር እየጠየኩኝ ዛሬ አመርቂ ስራ ስለተሰራ በዚህ አጋጣሚ ወጣቶች ጥሩ ስራ ሰርተዋልና የተጎዱ አካላትም በዚህ አጋጣሚ አመስግነው መርቀውን ሄደዋልና ቀጣይ ጊዜያት ብዙ ነገር እናያለን።